بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ስለ አንዳንድ ነገሮች የምንታወስ ይሆናል። እሱ ምንድን ነው? ሱፊዮች እንደሚታወቀው በዲናቸው ላይ መዝለል፣ መንዙማ፣ አናሺድ የሚባለው እነሱ ዘንድ ትልቅ የሆነ ዒባዳ አምልኮ ክፍል ተደርጎ የሚወሰድ ነው። እነሱ ይህ ትልቅ የሆነ ቦታ የሚሰጡት ጉዳይ ከመሆኑ ጋር ነገር ግን ከአላህ ጋር በከፍተኛ ሁኔታ የሚያጣላ የሆኑ ተግባሮች ይታዩበታል። አላህ ስብሓነሁ ወተዓላ ነቢያቶችን ልኮ ቅድሚያ ፍልሚያ እንዳደርጉበት ታላቅ መልእክቱን ያስያዘባቸውን ነገር እነሱ የነዛ የሙሽሪኮችን ቦታ በመሸፈን እነዛ ሙሽሪኮች ሲፈጽሙት የነበረውን ነገር ዛሬ ሲፈጽሙት ይታያል። መንዙም አንድ የዒባዳ ክፍል አድርገው ይይዙታል። ሽርክም ቢባልበት ምንም አይነት ነገር ቢኖርበት ከአላህ ጋር የሚያጣላ ነገር እነሱ ጋር ውድ ነው። ስለ ሽርክ የሚናገሩ የቁርአንና የአሐዲቶችን፣ ቁርአን አንቀጾችን አሐዲቶችን የሚፈስሩት የመካ ሙሽሪኮች እያሉ እንጂ ከጊዜው ጋር ያለው ወይም ደግሞ የመካ ሙሽሪኮች አይነት ሲፈጽሙት የነበረውን ሽርክ ሌላው አካል ከፈጸመ የነዛን ሁክም ይወስዳል የሚለው ነገር እነሱ ጋር የለም። አላህ ስብሓነሁ ወተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ በአላህ ላይ ያጋራን ፈጽሞ አይምርም፣ ከሱ ውጭ ከሽርክ በታች ያለውን ግን ለፈለገው ይምራል፣ የፈለገው ይቀጣል የሚለውን ነገር ቦታ የሚሰጡት አይደለም። ከተግባራቸውና ከግጥማቸው ከተግባራቸው ስንመለከት ማለት ነው። እናም ይህን ሽርክ መፈጸማቸውን ከሚያሳዩት ግጥሞቻቸው ወይም መንዙማዎቻቸው መካከል ይህ አንዱ ይገኝበታል። መውሊድ ላይ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ መውደድ፣ በመወለዳቸው ነቢዩ መደሰት ብለው ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ የሚለውን በመውሊድ የሚፈስሩ የሆኑ ሰዎች እዛ መውሊድ ላይ ከሚሉት አጸያፊና አስቀያሚ ነገሮች መካከል አንዱ ምንድን ነው? أحبه المولى ثم فضله حباه كرما ثم أرسله أطاعه الكون وأذعن له لاذ به آدم مما قد ناله فحصل له عز وإكرام ይላል። ምንድን ነው የሚለው? أحبه المولى ነቢዩን አላህ ወደደው፣ ወዳጁ አላህ ወደዳቸው። ثم فضله ከዛም ልቅና ልዕልናን ሰጣቸው ይላል። حباه كرما ልዕልናን ችሮታን ሰጣቸው። ثم أرسله ከዛም ላካቸው አለ። ነቢዩን ዓለይሂ ሰላቱ ወሰላም ላካቸው። أطاعه الكون ዓለም ታዘዛቸው። وأذعن له ለሳቸው አጎበደደ አለ። ከዛም ምን አለ? ላዘ ብሂ አደም ሚማ ቀድ ናለሁ፣ አደም ካጋጠመው ነገር ወደ እሳቸው ተጠጋ። التجأ إليه واستتر وتحصن به ተጠጋ ማለት ነው። ከችግሩ አደም ዓለይሂ ሰላቱ ወሰላም ኢብሊስ ወስውሶት فوسوس إليه الشيطان ወሰወሰው አደምን፣ ያ አላህ የከለከለውን ነገር እንዲቀምስ አደረጋቸው አደምና ሐዋን ያለው ያ ከጀነት በተባረሩበት ጊዜ በዛ ችግር ላይ እያሉ ከዛ ከችግር ለመላቀቅ ወደ ነቢዩ ተጠጉ አደም ይላል። ይህ ትልቅ የሆነ ማጋራት ነው። አደም ዓለይሂ ሰላቱ ወሰላም ከዚህ የጸዳ የጠራ ነው፣ በፍጡራን አይጠበቅም። ይልቁንም አላህ ስብሓነሁ ወተዓላ እንደነገረን ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዓለይህ ኢነሁ ሁወ ተዋቡ ረሒም። አደም ቃላቶችን ከጌታው ተቀበለ። ፈታበ ዓለይህ ያንን ነገር አለ አላህ ያሳወቀውን ጌታውን ምህረት የመጠየቂያ ቃላቶችን አሳወቀው። አላህ ጌታውን ምህረትን ጠየቀ። አላህም ማረው ይቅር አለው። ልክ በሌላ አንቀጽ እንደተገለጸው ማለት ነው። ቃላ ረበና ظለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን።
ጌታዬ ሆይ እኛ ራሳችንን በደልን፣ አንተ ካልማርከን ይቅር ካላልከን ወንጀላችንን ጥፋታችንን ካላራገፍክልን ከከሳሪዎች ከሚጠፉ ሰዎች እንሆናለን አለ አላህ ስብሓነሁ ወተዓላ ማለት። በዚህ ነው እንጂ ነቢዩላህ አደም ዓለይሂ ሰላቱ ወሰላም በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አልተጠበቁም። እነዚህ እንግዲህ የሱፍዮች አንዱ ጉድ አንዱ ይህ ነው፣ ትልቁ ጥፋታቸው ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ ድንበር ማለፍ፣ ነቢያቶች ላይ መዋሸት፣ መቅጠፍ። ነቢዩ ዓለይሂ ሰላቱ ወሰላም ከውሸት ከቅጥፈት አስጠንቅቀዋል። አላህም ስብሓነሁ ወተዓላ ወኩኑ መዐ ሳዲቂን ከእውነተኞች ጋር ሆኖ ነው ያለው። መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር፣ ጀሃነም ውስጥ መቀመጫውን ያዘጋጅ ተዘጋጅቶለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይህንን ነው ያስቀመጠው ማለት ነው እንጂ እነሱ እንደሚሉት አደም በነቢዩ ዓለይሂ ሰላቱ ወሰላም አልተጠቀ።